ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የዓመት ሰላም ቻናል በዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመተ ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሀድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። እና እዚህ ላይ ምን መሰላችሁ፣ የ mentorship ነገር ሲነሳ ወይም ደግሞ ባሪያነት ልንከተላቸው አሊያም ደግሞ ልንማርባቸው የሚገባን ሰዎች ሊኖሩ ይገባል ወይም የምናደንቃቸው ሰዎች ሊኖሩ ይገባል የሚለውን ነገር ስናይ የግል ተሞክሮዬን ነው እየነገርኳችሁ ያለሁት ማለት ነው። እና በግል ተሞክሮዬ ምንድን ነው? ለምሳሌ እኔ መከተል የምፈልገው የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ነው መከተል የምፈልገው ብያችኋለሁ። እና ይሄንን ስላችሁ ምንድን ነው፣ የነቢያችንን ወይም የረሱል ሰለላሁ ዐለይሂ ወሰለም ኢባዳ እንዴት ማድረግ እንዳለብን ወይም ስለ አጠቃላይ ስለ ዱንያችንም ኑሮ ስለ ኢባዳችንም ሁሉ አስተምረውናል፣ መንገዱን አሳይተውናል። ስነ ምግባራችንን ለማሟላት የተላኩልን ነቢይ ናቸው ብዬ ነው የማምነው። ሁሉን እምነታችንን ሁሉ ሊያሟሉልን የተላኩ የአላህ የመጨረሻው መልእክተኛ ናቸው ብለው ከሚያምኑ ሰዎች ውስጥ ነኝ፣ ሙስሊም ነኝ ማለት ነው። እና ይሄንን በመሆኑ ይሄንን እሳቸው ያሳዩትን መንገድ ነው መከተል የምፈልገው እኔ ኢንሻአላህ ባላህ ፈቃድ በቀጥተኛው መንገድ ላይ አላህ ያድርገን። እና ደግሞ በእኛ በስራችን ወይ በመላ በዘዴ ወይም ደግሞ በስራ በእውቀት ብቻ አይደለም፣ አላህ ሲወፍቀን ነው። በአላህ በረህመቱ ነው የሚገኘው። የእኛ ስራ ይሄ እዚህ ግባ የሚባል ነገር አይደለም። እኛ በሄድን በተራመድን በተናገርን ቁጥር ብዙ ወንጀል ያለብን ሰዎች ነን። ግን አላህ ወንጀላችንን ሁሉ አላህ ምሮን በዚህ ይሄንን ረህመት አላህ ይወፍቀን። እና እኔ ያው በጣም ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲነገር ሰምተው ከማይጠግቡ ሰዎች ውስጥ ነኝ። ለነቢያችን ሰለላሁ ዐለይሂ ወሰለም በጣም መሀባ አለኝ እና ደግሞ በአሄራም ላይ ደግሞ አላህን መቼም እጠይቃለሁ በሳቸው አቅራቢያ እንዲያደርገኝ ማለት ነው፣ በሳቸው ጎረቤት እንዲያደርገኝና አላህን እጠይቃለሁ ከነ ቤተሰቤ ከናንተም ጭምር ማለት ነው። እና አላህ ይሄንን አላህ ያርግልን። አዎ እንግዲህ በአላህ በረህመቱ አላህ ይወፍቀን። ነገር ግን አላህ ያደርግልኛል ብዬ ግን ጀዝማ አለኝ ማለት ነው። እና ለሁላችንም ሂዳያ አላህ ይስጠን፣ አላህ ይውደደን፣ ንያችንንም ንግግራችንንም ስራችንንም አላህ ይውደድልን። ኢንሻአላህ ያው አላህን ውዴታ አላህ ያስገኛል። አዎ እንደዚህ ያለ አላህ ያርግልን። ደግሞ አገራችንን ሰላም አላህ ያርግልን። ዓለማችንን ሰላም አላህ ያርግልን። አዎ እንግዲህ ገበያው ሁሉ ደግሞ ጥጋብ አላህ ያርግልን። ዳኛውን ሁሉ ደግሞ አዲል አላህ ያርግልን። እኛንም ደግሞ በዲናችንም በዱንያችንም አፊያ አላህ ያርገን። ኢንሻአላህ ዲን ዱንያችንን አላህ ያግራልን። እና ይሄንን እያልኩኝ የነቢያችን ሰለላሁ ዐለይሂ ወሰለምን ሱና ነው መከተል የምፈልገው ስላችሁ ትንሽ ግልጽ ማድረግ የምፈልጋት ነገር ስላለኝ ነው። እዚህ ላይ ምንድነው የነቢያችንን ሰለላሁ ዐለይሂ ወሰለም ስራቸውን፣ አስተምሮታቸውን፣ approve ያደረጓቸውን ነገሮች ለማለት ፈልጌ ነው። እና ግን ይሄንን ጉዳይ አንዳንድ ቦታዎች ላይ ደግሞ ያው አንዳንድ ቦታዎች ላይ ብቻ አይደለም፣ በጣም ብዙ ቦታ ላይ የሆነ partition አድርጎ የሆነ በቡድን ተከፋፍሎ የመሄድ ሁኔታ ያው በዓለማችን ላይ የሚታይ ነገር ነው፣ የቆየም ነገር ነው። እና ይሄን በዚህ ጉዳይ ላይ እኔ ራሴን የምገልጸው ምንድነው ሙስሊም ነኝ ብዬ ነው። ሙስሊም ነኝ ብዬ ነው እኔም ራሴን መግለጽ የምፈልገው። ምን መሰላችሁ፣ ያው በተለያየ ቦታ ስንመለከት እኔ አሁን አንድ ጊዜ ውጭ ሄድኩኝና ውጭ ሄጄ ለስብሰባ ሙስሊም ሴቶች የምንሳተፍበት ነበረ እና international conference ነው። ከተለያየ ሀገር ነው ሴቶች የመጡት ማለት ነው። እንደኔ የሚሳተፉት እናቶች እህቶች የመጡት እና ስደርስ እዛ ይጠይቁኝ ነበረ። ሱኒ የሆኑም አሉ፣ ሺአም የሆኑ አሉ። እና ከዛ "Are you Sunni? Are you Shia?" እና strict የሆነ ጥያቄ ነበረ ጥያቄው የሚገጥመኝ፣ እንዲሁ formally በስብሰባ ላይ ምናምን ሳይሆን እንዲሁ እርስ በርስ በነበረን ግንኙነት ማለት ነው። እና እኔ እንደዚህ ብለው ለምን እንደሚጠይቁኝም አልገባኝም። እና እኔ "I'm just Muslim" ነው ያልኳቸው። I'm just Muslim፣ እኔ ሙስሊም ነኝ፣ ምንም እዚህ ነኝ እዛ ነኝ ብዬ አውርቼም አላውቅም። እኔ ራሴ ሙስሊም መሆኔን ነው የማውቀው ብዬ በዚህ መልኩ ነበረ የመለስኩላቸው። እና አሁንም ይሄ ነገር ያው እየገፋ የመጣበት ነው። በሀገራችንም ከተወሰነ ጊዜ ወዲህ እንዲህ አይነት ነገሮች አሉ። የግድ ሁለቱም ባይሆን በተለያየ መልኩ አለ እና ይሄ ስለሆነ እኔ በዚህ መልኩ ነው ራሴን የምገልጸው፣ ሙስሊም ነኝ ብዬ ነው ራሴን የምገልጸው እንጂ ወደ የትኛውም ቡድን ማድረግ አልፈልግም። እኔ በላኢላሃ ኢለላህ መሐመደን ረሱልላህ በሚለው በዛ ገመድ ነው፣ እኔ በላኢላሃ ኢለላህ ገመድ ተሳሰሩ በተባለው በዛ መልኩ ነው ራሴን መኖርና ይችን ዓለም ተኗኑሬባት ማለፍ የምፈልገው። መቼም በእንግድነት ነው እዚች ዓለም ላይ የምንቆየው እና በዚህ መልኩ ነው ማለፍ የምፈልገው ማለት ነው። እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም ስናነሳ ያው አብረዋቸው የነበሩ በፍትሃዊነታቸው በጣም የሚታወቁ ሰሃባዎችንም ጭምር እያስታወስን ነው። እንደገናም ከዛም በኋላ የነበሩ ታቢዮችም ሌሎችም ዑለማዎቻችን መሻይኮቻችንን ሁሉ እናስባቸዋለን ማለት ነው። እና ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም አርአያነታቸው እኛ ብቻ አይደለንም የምንመሰክረው፣ ሙስሊም ያልሆኑም ሰዎች ሁሉ ስለሳቸው የሚያነሱበት ሁኔታ አለ። ስለሳቸው ምስክርነት የሰጡበት ሁኔታ ሁሉ አለ እና አልሐምዱሊላህ ረቢል ዓለሚን፣ ሙስሊም ያደረገን ጌታ ሐምድ ሽኩር ይድረሰው። ከእሳቸው ጋር ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ደግሞ ተያይዞ ደግሞ እሳቸውን አርአያነት ስናነሳ ደግሞ ሳናነሳ የምናልፈው ነገር ደግሞ በሀገራችን ደግሞ የነበሩት የእሳቸው ወዳጅ ደግሞ ሳናነሳ አናልፍም ማለት ነው። እና ማናቸው እሳቸው? ያው ሁላችሁም የምታውቋቸው ናቸው። ንጉስ አርማህ ወይም ደግሞ ነጃሺ ብለን የምንጠራቸው በፍትሃዊነታቸው በጣም የሚታወቁና በጣም ባራያነት ሁሉም ሰው የእሳቸውን በዛን ዘመን አላህ ያሳያችሁ እሱ ምስክርነትም ተሰጥቶላቸዋል ከነቢያችን ሰለላሁ ዐለይሂ ወሰለም። እንደገና እኛም ደግሞ ያው የፍትሃዊነታቸውን በእኛም በሀገራችንም ፍትሃዊ የሆኑ መሪዎች እንዳለፉም ያየንበት ነው ማለት ነው። እና እሳቸውንም ንጉስ አርማህ ወይም ነጃሺን በጣም ያው በፍትሃዊነታቸው ያው ከምን ባሪያነት ልንከተላቸው የሚገባን ሰው ናቸው ማለት ነው ኢንሻአላህ። እና ሙስሊም ነኝ ስንል ኢስላማዊ ስነ ምግባርን የተላበስን አላህ ያርገን፣ የሀቅ ሙስሊሞች አላህ ያርገን ኢንሻአላህ። እና ባሪያነት የምንከተላቸው ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነገር አስቀምጠውልናል። ብዙ ነገር እየተማርን ነው ያለነው እና ከእሳቸውም ጋር የሰሃባዎች ማስተምሮት አለ፣ ተምሳሌትነት አለ። እንደገናም ደግሞ ከዛም በመለስ ደግሞ ተአብዮችም ሆኑ ሌሎች ዑለማዎቻችን፣ ሸሆቻችን፣ ኡስታዞቻችን ደግሞ በአሁኑም ሰዓት የሚያስተምሩን ነገር አለ እና እነዚህን ነገሮች እነዚህን ትምህርት ይዘን ስንሄድ በእስላማዊ ስነ ምግባር ይዘን ቢሆን የበለጠ ይሆናል ማለት ነው። እና እስላማዊ ስነ ምግባር ዋናው ዲናችን የሚጠቅመን ምንድነው? ስነ ምግባር ይዘን እንድንንቀሳቀስ ነው። በማንኛውም በኢባዳችንም በዱንያ ማካሄዳችን ላይ ቢሆን ያው እስላማዊ ስነ ምግባር ይዘን እንድንንቀሳቀስ ነው። እና ይሄ እንግዲህ የስነ ምግባር ጉዳይ ዛሬ ብቻ አይደለም ያነሳሁት እኔ ያው ስለዚህ በዓለማዊውም ሁኔታ ስነ ምግባር ስለሚባሉት ነገሮች የስነ ምግባር መርሆዎችን አንስተናል ቀደም ብለን። በተለይ ስለ ሀገራችን ሰላም እስቲ እንተዋወስ በሚለው አርስት ላይ የኮመን የሆኑትን የስነ ምግባር መርሆዎች አንስተናል እና የጋራ የሆኑም ብዙ ያው የስነ ምግባር መርሆዎች አሉ በሰው ልጆች ላይ። ያው እኛ የምንለየው እንግዲህ ባላህ አንድነት በማመናችን ላኢላሃ ኢለላህ በማለታችን እና በነብዩ መሐመድ መላእክተኛነት በማመናችን ነው ማለት ነው። እና አንድ ሰው እስላማዊ ስነ ምግባር ይዘን ልንሰራ ይገባል እያንዳንዳችን ብለን ስንል ምንድነው የእስላማዊ ስነ ምግባር ወይም የአንድ ሙስሊም ባህሪ መገለጫው ምንድነው ስንል እንግዲህ የመጀመሪያው ኢባዳውን ነው። ኢባዳውን የማስተካከል ነገር ነው። ኢንሻአላህ አላህ ይወፍቀን፣ አላህ ያስተካክልልን። ለኛም ደግሞ እንደው አቅሙን አላህ ይስጠን፣ ለመስራት የምንችል አላህ ያድርገን። እና የመጀመሪያ ኢባዳው ነው ብለን ከወሰድን ከዛ ደግሞ ቅንነት አለ። ከሰዎች ጋር ባለን ግንኙነት ደግሞ ቅንነት፣ እውነተኛነት፣ እንደገና ደግሞ ሀያ ማድረግ። ሀያ ማድረግ ደግሞ እንደው አጉል ይሉኝታ ሳይሆን ይሉኝታ በማድረግ መልኩ ማለት ነው። ሰው ነፍስያን እየጎዱ ወይም በነፍስያ ላይ እየበደሉ ነፍስያን ሳይሆን ግን ሚዛናዊ የሆነ ሀያ ማድረግ ይሉኝታ ማድረግ ማለት ነው። እንደው በእንግሊዝኛው ደግሞ ማነር ባለው ሁኔታ ብለን ልንወስደው እንችላለን። እንደገና ደግሞ ይሄ ፍትሃዊነት እንግዲህ ሙስሊም ባህሪ ከሚገለጽባቸው ነገሮች ማለት ነው። ምክንያታዊነት፣ ሚዛናዊነት ወይም ደግሞ ጠቅለል አድርገን ሶስቱን አንድ ላይ ብናይ fairness የሚለውም ነገር ይገልጸዋል። እነዚህ ፍትሃዊነት፣ ምክንያታዊነት፣ ሚዛናዊነት የሚሉትን ነገሮች ማለት ነው። እንደገና ደግሞ ታጋሽነት፣ አሁንም በትዕግስት ነገሮችን የመያዝ ሁኔታ፣ በአመራር ላይ ደግሞ እንግዲህ በአቅራቢያችን ባለው የአመራር ሁኔታ በየደረጃው ባለው ደግሞ የአመራር ሁኔታ ላይ ደግሞ ካለን ደግሞ እንግዲህ ከቤተሰብ ይጀምራል መቼም በጥበብ በሂክማ እና ደግሞ ያው በመምራት መቻል ደግሞ ይሄም ደግሞ ያው የአንድ ሙስሊም ደግሞ ባህሪ መገለጫ ነው። እንደገና ደግሞ ደግነት፣ ለጋስነት፣ እንደዚህ እንግዳ ተቀባይነት የሚባሉ ነገሮች ሁሉ በጣም ደስ ደስ የሚሉ ያው እስላማዊ ባህሪያት ናቸው ወይም እስላማዊ ስነ ምግባሮች ናቸው። እነዚህን ለመያዝ መቻል አለብን ማለት ነው። እንደገና ደግሞ ውለታ መላሽነት ለምሳሌ ከዛም አልፎ ደግሞ ለኡማው ደግሞ ኸዳም መሆን ደግሞ አገልጋይነት መንፈስ አለ አይደል? ለስራ ቶሎ ተነሳሽ መሆን፣ በሚሰሩ ነገሮች ላይ ቶሎ ለስራ ቀድሞ መገኘት፣ እንደዚህ የስራ ተነሳሽነት ማለት ነው፣ ወይም ኸዳምነት የምንለው ነገር። እንደገና ደግሞ እዝነትን የማሳየት ሁኔታ፣ ሰው ላይ ችግር ሲደርስ ደግሞ ወይም ከመድረሱም በፊት በአዘኔታ መልኩ የማየት፣ የሰዎችን ችግር እንደ ራስ ችግር አርጎ የማየት ሁኔታ፣ እንደዚሁም ደግሞ ያው መቼም ከሰዎች ጋር ባለን ግንኙነት ነው በአብዛኛው የምናየው። ይሄ የሰዎች ጋር ባለን ግንኙነት ደግሞ የመተናነስ ወይም ደግሞ የተዋዱእ የሚባለውን ባህሪ መያዝ እና እነዚህን የመሳሰሉትን ባላህ የመወከል፣ አዎ ባላህ የመወከል እነዚህን የእስላማዊ ስነ ምግባሮች ልንይዝ ይገባል ማለት ነው።
እና እዚህ ላይ እስቲ ወደ ሌላው ከመሄዴ በፊት አንድ ሚዲያ ላይ የቀረበውን ነገር ልንገራችሁ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የወጣትነት ታሪክ ተብሎ ከቀረበ ሚዲያ ላይ ከቀረበ ነገር ነው summarize አድርጌ የምነግራችሁ። ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከሚገለጹባቸው ብዙ ነገሮች ውስጥ የተወሰኑትን ብናነሳ እውነተኛነት በጣም የሚገለጹበት ማለት ነው። ታታሪነታቸው፣ ታማኝነት፣ ፍትሃዊነት ወይም ደግሞ ከተበዳይ ጎን የመቆም ሁኔታ፣ ስነ ምግባር በጣም ነበራቸው። አህላቅ በጣም ነበራቸው እና ደግሞ በሚሰሩት ሁሉ ነገር ደግሞ ብልህነት የተሞላበት ነበር፣ ወይም smart የምንለው ነገር እና smart የሆነ አካሄድ ነው የነበራቸው። እንደገና ደግሞ በጎ ስራን ደግሞ አድንቀዋል። ሌሎች የሚሰሩትን ደግሞ በጎ ስራ appreciate አድርገዋል ማለት ነው። እና ደግሞ መጥፎን ነገር ደግሞ ከልክለዋል። ይሲ መጥፎ ስራን ደግሞ ከልክለዋል እና ይሄ የሚገለጹበት ነው። እንደገና ደግሞ ለጋስ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ለጋስ ነበሩ፣ ሰላማዊ ነበሩ። የሚሰሩት ነገር ላይ ሁሉ ደግሞ የስራ ጥራት ነበራቸው። እሺ የስራ ጥራት ነበራቸው እና በጥራት መስራት እንዳለብን ማለት ነው። የመርህ ሰው ነበሩ። የመርህ ሰው ነበሩ። ይሲ እስላማዊ መርሆዎችን መሰረት አድርገው ይሄዱ ነበር ማለት ነው። እና ደግሞ ራስን የመቻልን ነገር ደግሞ አጽንኦት ሰጥተዋል። እሳቸው እንግዲህ ያስተማሩትም የሰሩትም ነገር ነው እነዚህ ነገሮች። እንደገና ደግሞ ለሰዎች ደግሞ ጠቃሚ ሆነው ነው የኖሩት። የሰዎችን ችግር በመፍታት ለሰዎች ጠቃሚ በመሆን በተለያየ መልኩ ነው የኖሩት እና እነዚህን ነገሮች ነው እንግዲህ እኛ mentorship ብለን ልንከተላቸው የሚገባን ነገር ማለት ነው። እና አሁን እሳቸው በዚህ መልኩ ናቸው የሚገለጹት። እንግዲህ ሰዎች ካስተዋሉት ነገር ነው። መቼም በሰው ላይ እንኳን በእሳቸው ላይ በእያንዳንዱ ሰው ላይ እንኳን ተዘርዝሮ ማያልቅ ኒኢማ አለ አላህ የሰጠን ነገር እና ያ ሁሉ ነገር አለ። ነገር ግን አሁን እነዚህ ነገሮች እኛ በጣም ጨብጠን ልንይዛቸው የሚገባን ነገሮች ናቸው ማለት ነው። እና በአሁኑ ሰዓትም እንግዲህ እንደ mentorship አርገን የምንይዛቸው እነዚህ ነገሮች ላይ ያለውን ሁኔታ አይተን ነው ማለት ነው። ግን ሰው ምንጊዜም perfection ይኖረዋል ማለት አይደለም። አሁን እነዚህን ሁሉ ነገር ተሟልቶ አንድ ሰው ላይ እናገኛለን ማለት አይደለም። እኛ ግን እስከምንችለው ድረስ መጣጣር አለብን። እነዚህን ሁሉ ነገሮች የኛ ለማድረግ መጣጣር አለብን ማለት ነው።
እና ይሄንን አሁን የነገርኳችሁን ስለ ነቢያችን ሰለላሁ ዐለይሂ ወሰለም የወጣትነት የህይወት ታሪክ የሚለውን ያገኘሁት reference ኡን ልስጣችሁ ብዬ ነው። ጀይሉ ሚዲያ ላይ ነው ያገኘሁት፣ ከዛ ነው የወሰድኩት ማለት ነው። እና እዚህ ላይ ስለ mentorship ስላነሳሁኝ ዛሬ በዛ ላይ ደግሞ ስለ mentorship ትንሽ ዘርዘር ያለ ነገርም ማለት ስለምፈልግ ዛሬ እንግዲህ የራሴን ስነግራችሁ ማለት ነው። ያው መከተል የምፈልገው እኔ mentor አድርጌ መከተል የምፈልገው ነብያችንን ሰለላሁ ዐለይሂ ወሰለም ነው ማለት ነው። እና በዚህ ላይ በእውነት ነው እምላችሁ እኔ አንዳንድ መስጊድም ሲሄድ እንደው በቃ አንዳንድ የትምህርት የሚሰጥባቸው ዳዕዋ የሚደረግባቸው ቦታዎችም ሲሄድ ስለ ነቢያችን ሲነገር በቃ ሰምቼ ከማልጠግበው ነገር ውስጥ ነው። አሁን ከመስማትም ባለፈ እኔም ራሴ እንደው ስለ ነቢያችን ሰለላሁ ዐለይሂ ወሰለም የማስተምር ብሆን በጣም ደስ ይለኛል። ነገሩ ግን ያው የእውቀቴ ደረጃ አጋጣሚ እኔ የመጣሁበት መንገድ academic ነገር ላይ ነው ወይም ተዛማጅ ነገሮች ላይ ስለሆነ education ነገሮች ላይ እንዲህ እንዲህ አይነት ነገሮች ላይ ስለሆነ ያው ባለኝ እንትን ነው መሄድ ስላለብኝ በቂ እውቀቱ በሌለኝ ነገር ላይ ያው እንትን ማለት ስለሌለብኝ ይሄም እንደው ለምሳሌ ያህል ነው እንጂ እንደው በቃ እየከበደኝ ነው ስጠቅስ፣ ምክንያቱም እውቀቱ ያላቸው ሰዎች ስለሆኑ ማስተማር ያለባቸው በዛ ነገር ላይ ማለት ነው። እና አልሐምዱሊላህ ግን ሙስሊም ያደረገኝ ጌታ አላህን አመሰግናለሁ በዚህ ላይ በመሆናችን እና ደግሞ በቃ በዚህ ላይ በመሆኔና
በቃ የአላህ የእሳቸውን የነቢያችንን ሙሀባ አልሐምዱሊላህ ውስጤ ሰለላሁ ዐለይሂ ወሰለም ስላሳደረብኝ በጣም ደስታውን በቃ በጣም ከፍተኛ ደስታ ነው የሚሰማኝ። I'm really satisfied in my religion, in my life. አልሐምዱሊላህ ረቢል ዓለሚን እላለሁኝ። እና ምንድን ነው ይሄንን ያልኳችሁ ያው ከዛ መነሳት ስላለብኝ ነው። አሁን እኛ mentorship ላይ የመጀመሪያውና ዋናው እንትናችን ነቢያችንን ሰለላሁ ዐለይሂ ወሰለም መከተል ነው፣ በተለይ ሙስሊም ለሆኑ ሰዎች ማለት ነው። ከዛ በመለስ ግን technical በሆኑ ነገሮች፣ በአፈጻጸም ጉዳዮች፣ አሁን ካሉ ደግሞ ባለሙያ የሚጠይቁ ነገሮች ላይ ደግሞ አንዳንድ ደግሞ የምናያቸው ነገሮች ይኖራሉ እና እዛ አካባቢ ያለኝንም ነገር እየገለጽኩላችሁ እሄዳለሁ ማለት ነው ኢንሻአላህ። እና ደግሞ እስላማዊ ስነ ምግባር ይዘን ስንኖር ኢንሻአላህ ከተከለከሉ ነገሮች ሁሉ ደግሞ የተጠበቅን አላህ ያርገን። የምንሰራውን ስራ ሁሉ የሀላል ስራ አላህ ያርግልን። የምናገኘውንም ገቢ በሀላል ስራ የተገኘ ገቢ አላህ ያድርግልን እና የሰው ሀቅ የማይመጣብን አላህ ያርገን ኢንሻአላህ። በሰው ሀቅ የማንጠየቅ ሰዎች አላህ ያርገን። ሰውን የምንጠቀም እንጂ የማንበድል አላህ ያድርገን ኢንሻአላህ። በንያም በንግግርም በስራም ቢሆን ለሰው የምንጠቅም እንጂ ሰውን የማንበድል ሰዎች አላህ ያርገን። ይሄ ደግሞ ከመጥፎ ነገር መቼም ከልክለዋል። እኛም ደግሞ የተከለከልን አላህ ያድርገን እና ደግሞ የምንሰራውን ሁሉ ስራ ደግሞ ባላህ ፍራቻ የምንሰራ እና በአጠቃላይ ከዙልም የተጠበቅን አላህ ያድርገን እና ደግሞ የምንሰራውን ስራ ደግሞ ለሌላ ብለን የምንሰራ አላህ ያድርግልን። ከሪያ የተጠበቅን ለታይታ ብለን የማንሰራ ሰዎች አላህ ያድርገን ማለት ነው። እና ደግሞ የምንሰራው ስራ ደግሞ የአላህን ውዴታ የሚያስገኝልን፣ በአጠቃላይ ደግሞ ስናየው የምንሰራው ስራ ሁሉ ስነ ምግባር የምንበለው ምን የምንበለው የአላህን ውዴታ የሚያስገኝልን አላህ ያርግልን። ደግሞ life style ኣችንን ደግሞ በሀላል ደግሞ የምንኖር አላህ ያርግልን። አሁንም እስላማዊ ስነ ምግባር ይዘን በሀላል የምንኖር አላህ ያድርገን። አሁን እንግዲህ እንደዛ ያልን እንደዛ አላህ ያድርገን ለእኛም ለቤተሰቦቻችንም ለሁሉም ለሙስሊም ሙስሊማት ሁሉ ለሙእሚን ሙእሚናት ሁሉ እንደዚህ አላህ ያድርግልን። ደግሞ ሂዳያ ላላገኙ ሰዎች ደግሞ ሂዳያ አላህ ይስጣቸው። ለሁላችንም ሂዳያ አላህ ይስጠን ኢንሻአላህ። እና እንደዛ ነው። ይሄ እስላማዊ ስነ ምግባር ላይ mentorship ላይ ደግሞ ከባህል ጋር ተያይዞ ያየሁትን አንድ ነገር ልንገራችሁ። ምንድን ነው፣ ወደ እኔ እንግዲህ በዚች በበጎ አድራጎት ስራ ደግሞ ትንሽ ልምድ አለኝ ብያችኋለሁ እና ወደ ክፍለ ሀገር ሄጄ በነበረበት ጊዜ ያየሁትን ልንገራችሁ። እኔ እንደ mentorship አድርጌ የወሰድኩትን ማለት ነው። እንደ ጥሩ mentor አድርጌ የወሰድኩትን ተሞክሮ ማለት ነው። ምንድን ነው፣ እዛ ክፍለ ሀገር ገጠር ውስጥ ነው እና ቤታቸው ብዙ እንደ ከተማ ቤት ትላልቅ ቤት ላይሆን ይችላል። አንዳንድ ትላልቅ ቤቶች ይኖራሉ። ግን አንድ ክፍልም ትሁን ሁለት ክፍልም ያላቸው ሰዎች ሁሉ ቤት ያየሁት አንድ ነገር ምንድን ነው፣ Muslim majority area ነው ብያቸዋለሁ። ሁሉም ቤት ግን መጋረጃ አለ። አነስተኛ ልትሆን ትችላለች፣ ትልቅም ሊሆን ይችላል። መጋረጃ አለ እና ይሄ መጋረጃ እኛ በከተማ ውስጥ አሁን ብዙ ጊዜ ከአምልኮ ጋር ከአንዳንድ ነገር ጋር ነው ተያይዞ የሚታየው። እኔ ግን ባየሁት ምንድን ነው፣ ይሄ እስላማዊ አኗኗር ዘይቤ ነው ብዬ ነው የወሰድኩት። እና ምንድን ነው፣ ለምሳሌ የግድ ሰርቪስ ስላለ ወይም ትልቅ ቤት እንደዚህ ተጨማሪ ብዙ ክፍሎች ሲኖሩ አይደለም ሸርዕይ የሆነን መቀመጥ ያለብን ማለት ነው። እና በዛ ባለው ነገርም እንደዛ እስላማዊ ባህሉን ጠብቆ መሄድ እንደሚቻል አይቻለሁ ማለት ነው። እና ምንድነው፣ በዛች ያን መጋረጃ ስላለ ልክ እንዲሳብ ነው የሚያደርጓት። በጣም በቀላሉ easily የተሰራ ነው ሁሉም ቦታ ላይ ያየሁት እና ሳብ ሲያደርጓት ትጋረዳለች ማለት ነው። ለምሳሌ ወንድና ሴት እንግዳ ቢመጣ አቀማመጥ የቤቱ መቀመጫ ራሱ በዛ መልኩ የተመቻቸ ነው እና ልክ ሰዎቹ ሄደው ቁጭ ቁጭ ሲሉ ያችን መጋረጃ ነው ሳብ የሚያደርጓት። በቃ ከዛ ወንዶችና ሴቶች ለየብቻ ናቸው። ግን የሚወራው ነገር ይሰማል። ወንዶቹ ብዙ ጊዜ ያው ብዙ የቀሩ ሰዎች ያሉበት አካባቢ ነው እና ዱዓም ቢያደርጉ ሀዲስም ቢነገር ቁርአንም ቢቀራ እንደዚህ ሲሆን ይሰማል ማለት ነው ወደ ሴቶቹ። እና ሴቶቹም ደግሞ ያ ሁኔታ ካለ ወደ ወሬና ወደ እንትን አይሄዱም ማለት ነው ብዙ ጊዜ you see። እና ያ ነገር ጥሩ ነገር ነው። እኛ አሁን ብዙ ሴቶች አሁን ብዙ የቀራ ሰው የለም በየቦታው ስናይ ማለት ነው። እና አሁን እኛ ከተማ ውስጥ ስናይ ወይ አሁን ሴቶቹ ብዙ ከሆን እኛ ከሳሎን እንሆናለን፣ ወንዶች ከሰርቪስ ይሆናሉ። ወይም ደግሞ እነሱ ብዙ ከሆኑ vice versa ነው የሚሆነው ማለት ነው። ግን አንድ ላይ ሆነን የምንሰማበት ሁኔታ የለም። አሁን ወንዶቹ ጋር ለምሳሌ ሸሆች ሊኖሩ ይችላሉ። እዛ event ላይ የተሰባሰብንበት ቤት ላይ እና የቁርአን የቀሩ ሀዲስ የሚናገሩ ሰዎች ይኖራሉ። እና እነዚያን ሰዎች እኛ ሴቶቹ የምንሰማበት ሁኔታ የለም ማለት ነው። ይህ ምንድነው? ዝም ብለን እናወራለን፣ አንዱን እናነሳለን፣ እንጥላለን። በእርግጥ መቼም የቤታችን ጉዳይ፣ የምናችን፣ የስራችን፣ የሙያችን ጉዳይ ልናወራ እንችላለን። ነገር ግን ሀዲስ የምንሰማበት ሁኔታ ግን የለም ማለት ነው። You see ብዙ በጣም እየተቆጠበ ነገር ነው። እና ይሄ ስለሆነ በመጋረጃ ለምሳሌ እያንዳንዱ ሳሎን ሲሰራ ይሄንን ነገር ታስቦ እስላማዊ አቀማመጣችን ምንጊዜም ሴቶች ለብቻ ወንዶች ለብቻ ነው መሆን ያለብን። ስለዚህ ይሄ ነገር ታስቦበት ቢሰራ ግን መጋረጃም ለማስቀመጥ በሚያመች መልኩ ከሆነ ሳሎኑ ሁለቱም አንድ ቦታ ላይ ይሆናሉ ማለት ነው። የሚነገረው ሀዲስም አንዳንድ ነገሮችም ቁርአንም ቢቀራ ዱዓም ቢደረግ ለዛ ለኛ ለቀልባችን ደግሞ ጥሩ ነገር ነው የሚሆነው ማለት ነው። ለሴቶቹም እናገኛለን ማለት ነው። እና ይሄ ስለሆነ anyhow እስላማዊ የአኗኗር ዘይቤያችን በሀላል መኖራችንም እንደዚሁ ደግሞ ቤታችን ውስጥ ያለው ደግሞ በዚህ ሁኔታ መመቻቸቱ ትልቅ ነገር ነው ብዬ ነው የማስበው። ምክንያቱም ከቤታችን ውጭ ያለው ከኛ ቁጥጥር ውጭ ሊሆን ይችላል። ያው መቼም በሀገሪቱ ሁኔታ ነው ልንሄድ የምንችለው። እዛም ላይ በምንችለው መጠን መቼም ያንን የእስላማዊ ባህላችንን ለመጠበቅ ለማሳደግ መጣጣር ይኖርብናል። ግን ቢያንስ በቤታችን ውስጥ ያለው ግን በእጃችን ያለ ነገር ስለሆነ ይህንን እንዴት ነው ማስተካከል የምንችለው የሚለውን ነገር አስበንበት እንደው ያንን ከዛ ገጠር እኔ አሁን አየሁት ካልኳችሁ በዚህ በመጋረጃ አድርገው ቤታቸውን አስተካክለው አንድ ክፍልም ይሁን ሁለት ክፍልም ይሁን በዛ አይነት ሁኔታ ማመቻቸት ደግሞ ጥሩ ነገር ነው ብዬ ገምታለሁ ማለት ነው። ኢንሻአላህ አላህ ይወፍቀን። እና በሀላል መኖር ስንል ደግሞ ያው እኛ በሀገራችን ያው ሁሉም ሰው ማለት ይቻላል በትዳር ህይወት ነው ላይ የተመሰረተ ነው life style ኡ። ስለዚህ ያው ወደ ትዳር ህይወት የመግባት ሁኔታም ደግሞ አንዱ ያው እና የትልቁ የህይወት part ነው ወይም በራሱም ህይወት ነው፣ የሚወለዱትም ልጆች ህይወት ናቸው። እና ሰዎች ያው ወደ ትዳር ህይወት እንዲገቡ የመጀመሪያው mentor ያው ቤተሰቦቻችን ናቸው። ቤተሰቦቻችን ያው ልጆቻቸውን ሁሉም ቤተሰብ ልጁን መዳር መኳል ይፈልጋል እና ያ ትልቅ mentorship ነው። ሲያድጉም ለዛ እንዲመቹ ሆነው ነው ብዙ ጊዜ ያው ቤተሰቦቻችን የሚያስተላልፉት ተሞክሮ ማለት ነው። እና የመጀመሪያው mentorship ከቤተሰቦቻችን ነው፣ parents። እንደገና ደግሞ ያው የእምነት አባቶችም በዚህ ጉዳይ ላይ ሰዎች በትዳር ህይወት መኖር እንዳለባቸው፣ በሀላል መኖር እንዳለባቸው በጣም ያስተምራሉ። እንደገናም ደግሞ የስነ ልቦና ባለሙያዎችም በሰው ልጅ personal life ላይ የሚሰሩ ሰዎች፣ የጋብቻ ባለሙያዎች ሁሉ በዚህ ላይ ያስተምራሉ። እና እኛም ደግሞ ያው ይሄንን እንጋራለን ማለት ነው። እና እንግዲህ በዚህ ዙሪያ mentorship ያው የጥሩ ትዳር ተምሳሌት ከሆኑ ሰዎች መማር ይኖርብናል። እና ደግሞ ያው ከወላጆቻችን መማር ይኖርብናል። የእምነት አባቶችም የሚሰጡንን ልምድ መውሰድ ይኖርብናል ማለት ነው። እና የትዳር የጋብቻ ጉዳይ በእርግጥ የኛ ሀገር ጉዳይ ብቻ አይደለም፣ የሰው ልጆች ሁሉ ጉዳይ ነው። ያው በሁሉም ቦታ የጋብቻ ጉዳይ፣ የትዳር ጉዳይ፣ የቤተሰብ ጉዳይ ያው international ጉዳይ ነው። እና በዛ መልኩ ነው gender issue እና family issue ያው international ጉዳዮች ናቸው። በዛ መልኩ ነው። እና እኛም ደግሞ አሁን ካልናቸው ከቤተሰቦቻችን፣ ከእምነት አባቶች፣ ከዚህ ከጋብቻ ባለሙያዎች፣ personal life አስተማሪዎች ጋር መማር እና መማር ብቻ ሳይሆን ደግሞ እኛም ደግሞ ጥሩ ተምሳሌት ለመሆን፣ ጥሩ mentor ለመሆን፣ ለተተኪው ትውልድ ደግሞ ጥሩ mentor ሆነን ጋብቻ ክቡር ነው በሚለው መርህ ጋብቻችንን አክብረን በሀላል በጋብቻ በትዳር ለመኖር ያው ብዙ ጥረት ማድረግ እንዳለብን ነው ማለት ነው፣ በተግባርም ማለት ነው።
እና ይሄ mentorship ወይም ደግሞ በአርአያነት ልምድ ልንወስድባቸው የሚገቡን ሰዎች የሚለውን ነገር እስቲ specific በሆነ መልኩ ደግሞ እንየው። ማለት በወቅታዊ ጉዳዮች ላይ ወይም ደግሞ specific በሆኑ ጉዳዮች ላይ እንትኖቹ ጉዳዩ ራሱ specific የሆነ ነገር ወስደን ደግሞ ብናይ እንዴት ነው ብለን ደግሞ እንይ እስቲ። እና በዚህም ላይ የኔን ተሞክሮ ነው የምነግራችሁ ማለት ነው። አሁን specific ሆኜ ማለት ነው። እና ያው በዲን ጉዳይ ላይ እንደነገርኳችሁ ነው። አሁን ካሉት ደግሞ ያው ኡስታዞቻችን ሸኾቻችን እንማራለን። እና እኔ አሁን ለምሳሌ እንደ ትልቅ ባራያነት የምንከተላቸው ወይም ደግሞ የሚሰጡትን አስተምሮት የሚሰጡትን አቅጣጫ የምቀበለው የምከተለው ብዬ የማስበው ምንድን ነው? ታላቁን መሪያችንን የጠቅላይ ምክር ቤቱን ፕሬዚዳንት ሀጅ ሙፍቲ ሀጅ ኡመር እንድሪስን ነው ማለት ነው። እኔ ለምሳሌ የምከተለው ማለት ነው። ወይም ደግሞ የሚሰጡትን ውሳኔ አስተምሮታቸውን የመጡበት ሁኔታ በዲን ስራ ላይ ለአፍታ እንኳን ሳይለዩ ከልጅነት እስከ እውቀት ድረስ በዚህ መልኩ ተምረው እኛንም እያስተማሩ አቅጣጫ እየሰጡ እየመሩ ያሉ በመሆናቸው እና እነዛን ደግሞ ቅድም የዘረዘርናቸውን እስላማዊ ስነ ምግባሮችን የያዙ ሰው ናቸው። አላህ የሰጠን ታላቅ መሪ ናቸው ብዬ አስባለሁ ማለት ነው። ማንን? ሙፍቲ ሀጅ ኡመር እንድሪስን ማለት ነው። እና እሳቸውን እንደ በአርአያነት የምንከተላቸው ሰው ናቸው ማለት ነው። እና ከዛ በመለስ ግን በዱንያ ጋራ በተያያዘ ወይም ደግሞ እንደዚህ አንዳንድ ሙያዊ በሆነ ከትምህርት ጋር ወይም ከሌላ ጉዳይ ጋራ በተያያዘ ነው። ከዚህ ከሚዲያችን ከምን ጋራ በተያያዘ ባለው ነገር ደግሞ አንዳንድ ሁኔታዎችን እናያለን ማለት ነው።
እና ስለ ማንነት ወይም ይሄ personal identification ስለሚባለው ነገር ነው እያወራን ያለ ነው። እና እሱ personal identification ወይም ማንነት በብሔር በሚባለው ነገር ብቻ አይደለም የሚገለጸው ወይም ደግሞ ባለው tribe በእንደዚህ አይነት ነገር ሳይሆን በራሱ ሰውየው ዛቱ ራሱ ሰውየው ያለበት ሁኔታ personality ው እና የተለያዩ ብዙ ነገሮችን እያየን መተናል ማለት ነው። እና እነዛን ነገር ነው። እና እኔ ምንድነው ያ ግለሰብ ደግሞ ያ አንድ ሰው የራሱን personality development ለማሳደግ በአርአያነት ደግሞ የሚከተላቸው ሰዎች የሚማርባቸው ወይም ደግሞ ልምድ የሚወስድባቸው ሰዎች ሊኖሩት ይገባል በአቅራቢያው የሚል ነገር ጭምር ለማስተላለፍ ነው። እና አሁን እንጂ ከሌላ ከአንድ ግለሰብ ሲጠራ ያ ሰው ያለበት የሆነ group ቢኖር ከዛ group ጋር አገናኝታችሁ አትውሰዱብኝ አደራችሁ ነው። ደጋግሜ ነው የምለው ይሄንን ነገር ከዛ ከግለሰቡ ጋር ብቻ አገናኝታችሁ ተመልከቱልኝ ማለት ነው። እና ምንድነው ለምሳሌ ሙፍቲ ሀጅ ኡመር እንድሪስ እኔ ባራያነት የምከተላቸው ሰው ናቸው። አስተምሮታቸውን እና መልካም ስነ ምግባራቸውን ከላይ የተዘረዘሩትን ነገሮች ሁሉ እሱን እንማርበታለን ስንል በዛ መልኩ ከሳቸው ጋር ብቻ ነው አገናኝታችሁ ማየት ያለባችሁ ማለት ነው፣ ነገሮችን ማለት ነው እንጂ ከሌላ ከምንም ነገር ጋር አታገናኙት ማለት ነው። አሁን ወደፊትም የምገልጽላችሁ ሰዎችም ሆኑ በዚህ በሌላውም ጉዳይ የምገልጽላችሁ እንደዛው ነው ማለት ነው። እና በአጠቃላይ ደግሞ ከእሳቸውን በተጨማሪ ግን እኛ አሁን እሳቸውን እያንዳንዳችን ልናገኛቸው አንችልም። አጠቃላይ የሚሰጡትን አቅጣጫ ነው የምንሰማ እንጂ ልናገኛቸው አንችልም። በአቅራቢያችን የምናገኘው በዲን ጉዳይ ላይ ምንድን ነው? በአቅራቢያችን የምናገኘው ኡስታዞቻችን አሉ፣ ሌሎችም ሸሆቻችን አሉ። እና የነሱን ምክር ከኛ የተሻለ እውቀቱ ያላቸውን ሰዎች ምክር መስማትና ያው እስላማዊ ስነ ምግባራችንን ጠብቀን ለመሄድ መጣጣር ይኖርብናል ማለት ነው። ያው መቼም ዋናው የተፈጠርንበት ዓላማ አላህን መገዛት እስከሆነ ድረስ ከምንም ነገር በላይ ያው ቅድሚያ ሰጥተን ይሄንን ነገራችንን ይሄንን ያው ኡስታዞቻችንን አክብረን መሄድ ይኖርብናል ማለት ነው። በአቅራቢያችን ያሉትንም ማለት ነው። እና ይሄ ይሆንና
አሁን ደግሞ ከሴት ኡስታዞች እንደ mentor የማያትን ኡስታዝ እህታችንን ልንገራችሁ። በእርግጥ ብዙ ኡስታዞች ናቸው በጣም በመገረም የምሰማቸው እያለቀስኩ ሁሉ
በተመስጦ የማደምጣቸው የሴት ኡስታዞችም አሉ። አልሐምዱሊላህ ረቢል ዓለሚን፣ ሙስሊም ያደረገኝ ጌታ አላህን በጣም አመሰግናለሁኝ። እና ምንድነው እቺ እህታችን በዚህ guide አርጋኛለች። ምንድነው እስልምና ማለት በቃ the best way of life መሆኑን ፍንትው አርጋ አሳይታኛለች ማለት ነው። Guide አርጋኛለች፣ mentor አርጋኛለች ብዬ ነው የምወስደው። እንግዲህ አንድ ለአንድ ማስተማር አይደለም እኔ ከሷ ያገኘሁት ነገር፣ ግን እንደዚሁ ለሁሉም ሰው በመስጊድ ውስጥ እንደ አዳራሽ ሆኖ በምታስተምረው ትምህርት ላይ፣ ቄራ አካባቢ ላይ በሚሰጠው ትምህርት ይገርማቸዋል። ከሩቅ ቦታ ነው፣ የኔ ሰፈር ሩቅ ነው፣ ግን ከዛ ለአንድ አመት ያህል እሁድ እሁድ በሚሰጠው ትምህርት ተከታትያታለሁ። እና በጣም Islam is the best way of life የሚለው ነገር ከኔ ላይ በቃ ተቀርጾ እንዲቀር አድርጋለች ማለት ነው። እና በጣም በደንብ ስላሳየችኝ ማለት ነው። በደንብ ስላሳየችኝ፣ ፍንትው አርጋ ስላሳየችኝ ማለት ነው። እና አልሐምዱሊላህ ረቢል ዓለሚን፣ እንዲህ አይነት መምህራንንም የሰጠን ጌታ ማለት ነው። ሽኩር ይድረሰው ላላህ። እና በተለይ ደግሞ በዚህ በ gender issue ላይ ያው ብዥታዎች አሉ ነው ብዥታዎች አሉ እና በዛ ላይ ያንን ብዥታ ጥርት አድርጋልኛለች። ለእናቶች፣ ለእህቶች፣ ለልጆች ጉዳይ ሁሉ እስልምና በቃ የተሻለው የመፍትሄ ነገር፣ በቃ ለሁላችንም the best way of life የሆነው ነገር እስልምና መሆኑን በደንብ አስተምረኛለች፣ ብዥታ አጥርታልኛለች ማለት ነው። እና እሷ ማናት? ኡስታዛ ፊልሰን ትባላለች። እና እኔ እሷን በቃ አንዳንዴ እንደውም የእሷ ደረሳ ነኝ እላለሁ። ምክንያቱም አቅጣጫ ስላስያዘችኝ ማለት ነው። እና እናንተስ ደግሞ ማንን ነው የምትከታተሉት? ማንን ታደምጣላችሁ? እና አሁን በእርግጥ የተወሰነ ደረጃ ሊሆን ይችላል የምሰማው፣ ግን በዛ መልኩ ግን ዋናውን ነጥቡን critical የሆነውን ነገር ግን እሷ ናት ያስጨበጠችኝ። እና mentor ማለት ሰዎችን በዛ መልኩ ማውጣት ነው። እኔ እንደምሳሌ እንትን አድርጋ በደንብ አድርጋ እንዳስተማረችኝ እንዳስረዳችኝ ሁሉ mentor የሆኑ ሰዎች ያላቸውን ሙያ፣ ያላቸውን ልምድ፣ ያላቸውን ተሞክሮ፣ ያላቸውን ነገር እንደዚህ አድርገው ከነሱ ያነሰ እውቀት ላለው ሰው፣ ከነሱ ያነሰ experience ላለው ሰው እንደዚህ አድርጎ ያላቸውን እውቀታቸውን፣ ተሞክሯቸውን እና ደግሞ ሃይማኖታችንም ጭምር ማለት ነው እና በዛ አድርጎ ማሳየት ነው ማለት ነው። እናንተስ ማንን ነው የምትከታተሉት? የማን ደረሳ ናቸው?
እና ይሄንን ስላችሁ ግን አሁንም active ተከታታይ ነኝ ማለት አይደለም። ወይም ደግሞ active ሆኜ regular በሆነ ሰዓት አስተምህሮቶችን የመከታተል ሁኔታ አይደለም ያለው እኔ ጋ አሁን። ያው እንግዲህ መቼም በፊት ያው ሩቅ ቦታም ድረስ ሄጄም ቢሆን እንደዚህም ለመስማት ሞክሬያለሁ፣ even የተለያየም ቦታ ማለት ነው። እና በአሁኑ ሰዓት ግን ያው ከእድሜም ጋር ተያይዞ መቼም የተወሰኑ ነገሮች ላይ ነው ልንሆን የምንችለው። እንደ በፊቱ here and there እንደዚህ ሁሉን ነገር actively አይደለም የምንይዘው ብዙዎቻችን ማለት ነው። እና እኔም በአብዛኛው ያው በዚሁ ስራዬ ላይ እና የተወሰኑ ሌሎች ነገሮች ላይ ደግሞ ልሆን እችላለሁኝ። ግን አልፎ አልፎም ቢሆን እሰማለሁኝ ማለት ነው። ግን ያው ከሰሚዎች ውስጥ ነኝ እንግዲህ፣ አንድም አዋቂ ሆኖ አንድም ደግሞ ተማሪ ሆኖ አሊያም ደግሞ ከአድማጮች ውስጥ ሆኖ ተብሏል። እኔ ከአድማጮች ውስጥ ነኝ። Regularly ም ባይሆን አልፎ አልፎም ቢሆን በዲን ጉዳይም የሚሰጡ አስተምህሮቶችን እሰማለሁኝ ነው። እንግዲህ regular ተከታታይ ግን ነኝ ብዬ ያልሆንኩትን ማለት ስለሌለብኝ ማለት ነው።
አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ። እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ። እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ። እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።